ይህ የሚተላለፍ አይደለም። በአዲስ አበባ ከተማ አስተዳደር ትምህርት ቢሮ እየተዘጋጀ የሚቀርብ የአምስተኛ ክፍል የህብረተሰብ ትምህርት ነው። ፕሮግራም ቁጥር 4። ትምህርቱ ከጥቂት ሰኮንዶች በኋላ ይቀጥላል።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት የኢትዮጵያና የአፍሪካ ቀንድ ሀገራት የጥንታዊ ሰው ዘር መገኛ መሆናቸውን በተመለከተ የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት በኢትዮጵያ ስለነበሩ ጥንታዊ መንግስታት የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ በኢትዮጵያ የነበረ የዛጉዌ መንግስት መቀመጫ የት ነበር? የዛጉዌ መንግስትን ከቀደሙት መንግስታት ልዩ የሚያደርገው ነገር ምን እንደሆነ ታውቃላችሁ? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ መልሱን ለመምህራችሁ ነገራችሁ? መልካም። የዛጉዌ መንግስት የአክሱምን የመጨረሻ ንጉሥ ከስልጣኑ ያስወገደ መንግስት ሲሆን መቀመጫውም በሰሜን ወሎ ቡግና ወረዳ በምትገኘው አዳፋ ከተማ ነበር። ጥንት አዳፋ በመባል የምትታወቀው ከተማ በኋላ ሮሃ፣ ዛሬ ደግሞ ላሊበላ በሚል ስያሜ ትታወቃለች። ከተማዋ ይህን ስያሜ ያገኘችው ላሊበላ በመባል ከሚታወቀው ዝነኛ የዛጉዌ ንጉሥ ስያሜ መሆኑን ከተናገራችሁ ትክክል ናችሁ። የዛጉዌ መንግስት ምጣኔ ሀብት እንደ አክሱም ሁሉ የተመሰረተው በግብርና ላይ ነበር። በወቅቱ የዛጉዌ ማህበረሰብ አባላት የክርስትና፣ የእስልምና፣ የአይሁድና የልማዳዊ እምነቶች ተከታይ ነበሩ። የዛጉዌ ነገስታት ዓለምን ያስደነቁ ውቅር አብያተ ክርስቲያናትን በመገንባት ይታወቃሉ። በዛጉዌ ነገስታት የታነጹት አብያተ ክርስቲያን ከቋጥኝ አለት ተፈልፍለው የታነጹ ናቸው። በዚህ የተነሳም ሰዎች ውቅር አብያተ ክርስቲያን ብለው ይጠሯቸዋል። የላሊበላ ውቅር አብያተ ክርስቲያን በአሁኑ ወቅት በአገራችን የላቀ ድርሻ ካላቸው የጎብኚዎች መስህቦች ቀዳሚውን ስፍራ ይይዛሉ። የዛጉዌ ስርወ መንግስት የስልጣን ዘመን ያበቃው በ1270 ዓመተ ምህረት ነበር። ለዛጉዌ ስርወ መንግስት መውደቅ ምክንያት የሆነው የሰለሞናዊ ገዢ መደብ መጠናከር ነበር። ተማሪዎች፣ ቀጥሎ ደግሞ በኢትዮጵያ ስለነበሩ የሙስሊም ሱልጣኔቶች እንነጋገራለን። በኢትዮጵያ የነበሩ የሙስሊም ሱልጣኔቶች መቀመጫ የት ነበር? ስለ ሙስሊም ሱልጣኔቶች ምን ምን ነገሮችን ታውቃላችሁ? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ የታወቁ የሙስሊም ሱልጣኔቶች መቀመጫ ሀዲያ፣ ኢፋት፣ ባሊ፣ ዳውሮ፣ ዴራ፣ አዳልና ሸዋ ነበሩ በማለት ከመለሳችሁ ትክክል ናችሁ። በቀድሞ ጊዜ የዘይላ ወደብ የኢትዮጵያ ዋና የንግድ ማዕከል እንደነበረች ይታወቃል። የዘይላ ወደብ እስልምና ወደ ኢትዮጵያ ገብቶ እንዲስፋፋ ምክንያት ሆና ነበር። የሙስሊም ሱልጣኔቶች ከ10ኛው ክፍለ ዘመን ጀምሮ ወደ መሃል ኢትዮጵያ በሚያስገቡት የንግድ መስመሮች ላይ መቋቋም ችለዋል። የእነዚህ መንግስታት መሪዎች ሱልጣን ይባሉ ነበር። አዲስ የተመሰረቱ የሙስሊም መንግስታት ሱልጣን ከሚለው ከመሪያቸው ማዕረግ በመነሳት ሱልጣኔቶች ይባሉ ነበረ። በሰባተኛውና በ16ኛው ክፍለ ዘመናት በኢትዮጵያ ውስጥ አያሌ የሙስሊም ሱልጣኔቶች ነበሩ። ከሙስሊም ሱልጣኔቶች በጣም የታወቁት ሀዲያ፣ ኢፋት፣ ባሊ፣ ዳውሮ፣ ዴራ፣ አዳልና ሸዋ ነበሩ። ከሁሉም ሙስሊም ሱልጣኔት የኢፋት ሱልጣናት በጣም ጠንካራ ነበር። የኢፋት ሱልጣኔት መስራች ኡመር ወላስማ ይባላል። ይህ ሱልጣን በስሙ የሚጠራ የዋላስማ ስርወ መንግስትን አቋቁሟል። በ16ኛው ክፍለ ዘመን መጀመሪያ ላይ የተነሳው ኢማም አህመድ ኢበን ኢብራሂም አሊ ጋዝ የአዳል መሪነቱን ቦታ ወስዷል። ሐረርንም ማዕከሉ አድርጓል። የሐረርን ከተማ ከጠላት ጥቃት ለመከላከል በኢሚር ኑር ሙጃሂድ አማካኝነት የሐረር ግንብ ተገንብቷል። አሁንም ግንቡ በጥንታዊቷ ሐረር ከተማ ዙሪያ የሚገኝ ሲሆን የጀጎል ግንብ በመባል ይታወቃል። በ17ኛው ምዕተ ዓመት በቀድሞ የአዳል ግዛት የተመሰረተው አዲስ መንግስት የሐረር ኢሚሬት ይባል ነበር። የሐረር መንግስት መስራች ኢሚር አሊ ኢበን ዳውድ ነበር። የመጨረሻው የሐረር መሪ ኢሚር አብዱላሂ ነበረ። በመጨረሻ በ1887 ዓ.ም. የሐረር ኢሚሬት የዘመናዊቷ ኢትዮጵያ አካል ሆኗል። ተማሪዎች፣ የዳሞት መንግስት መገኛ የት ነበር? ስለ ዳሞት መንግስት ስልጣኔ ምን ምን ነገሮች ታውቃላችሁ? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። የዳሞት መንግስት ከጥንታዊ የኢትዮጵያ መንግስታት አንዱ ሲሆን ከአክሱም መንግስት ዘመን አንስቶ የነበረ መንግስት ነው። ይህ መንግስት የተመሰረተው ከአባይ ወንዝ በስተደቡብ በኩል ነበር። ሞቶላሚ በ13ኛው ምዕተ ዓመት የነበረ ስመጥር የዳሞት ገዢ ነበር። በ14ኛው ምዕተ ዓመት የዳሞት መንግስት በክርስቲያኖች በወረራ በመያዙ ህልውናው አክትሟል። የወላይታ መሪዎች ካዎ በመባል የሚታወቅ የተከበረ ማዕረግ ነበራቸው። ትርጉሙም ንጉስ ማለት ነው። የወላይታ መንግስት ምጣኔ ሀብት የተመሰረተው በግብርና ላይ ነበር። በወቅቱ የሚመረቱት ሰብሎች እንሰት፣ በቆሎ፣ ስንዴ፣ ገብስ፣ ቡና፣ ትንባሆና ጥጥ ነበሩ። ከዚህ በተጨማሪም ወላይታ ከአጎራባች መንግስታትና ህዝቦች ጋር የንግድ ግንኙነት ነበረው። የመጨረሻው የወላይታ ንጉስ ካዎ ጦና ነበር። በ1886 ዓ.ም. ወይም እንደ አውሮፓውያን ዘመን አቆጣጠር በ1894 በተደረገው ጦርነት የወላይታ መንግስት በመሸነፉ የዘመናዊቷ የኢትዮጵያ ግዛት አካል ሆኗል። ተማሪዎች፣ በመካከለኛው ዘመን በኢትዮጵያ ከነበሩት መንግስታት አንዱ እናርያ ነበር። ይህ መንግስት ከጎጀብ ወንዝ በስተሰሜን ምስራቅ ይገኝ ነበር። በዚህ ዘመን እናርያ የታወቀ የወርቅ ንግድ ማዕከል ነበረ። በ18ኛው ክፍለ ዘመን ሊሙ በመባል የሚታወቅ የኦሮሞ ጎሳ ኢናሪያን ያዘ። ይህ ጎሳ ሊሙ እናርያ የሚባል የኦሮሞ መንግስት አቋቋመ። የዚህ መንግስት መዲና ሰቃ ነበረች። በ19ኛው ክፍለ ዘመን ሰቃ በኢትዮጵያ ውስጥ ለተዘረጋው የረጅም ርቀት ንግድ ማዕከል ሆና አገልግላለች። ሊሙ ሰቃ በአሁኑ ጊዜ በኦሮሚያ ክልላዊ መንግስት ውስጥ ከሚገኙት ከተሞች አንዷ ናት። ሌላው በመካከለኛው ዘመን በኢትዮጵያ ከነበሩት መንግስታት አንዱ የከፋ መንግስት ነበር። ይህ መንግስት ከጎጀብ ወንዝ በስተደቡብ ነበረ። የዚህ መንግስት ህዝብ ከፊቾ በመባል ይታወቃል። በወቅቱ የከፋ ምጣኔ ሀብት የተመሰረተው በግብርና ላይ ነበር። አካባቢው ለኢትዮጵያ መካከለኛው ዘመን የረዥም ርቀት ንግድ አብዛኛዎቹ ሸቀጦች ምንጭም ነበረ። የንግድ ሸቀጦቹ ወርቅ፣ ቡናና ዝባድ ነበሩ። ይህ አካባቢ የቡና ተክል መገኛ ነው። ከዚህም በላይ ከፋ በኢትዮጵያ መካከለኛው ዘመን ከነበሩት መንግስታት ጠንካራው ነበር። በመከላከያ ኃይሉም የታወቀ ነበር። የከፋ መሪዎች ታቶ የሚባል መጠሪያ ነበራቸው። በዚህ የመሪዎች መጠሪያ የታወቀው የመጨረሻው የከፋ መሪ ታቶ ጋኪ ሲራቾ ነበረ። ከፋ በ1889 ዓ.ም ወይም እንደ አውሮፓውያን ዘመን አቆጣጠር በ1897 በነበረው ጦርነት በመሸነፉ የዘመናዊቷ ኢትዮጵያ አካል ሊሆን ችሏል። ተማሪዎች፣ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። የዛጉዌ መንግስት የአክሱምን የመጨረሻ ንጉሥ ከስልጣኑ ያስወገደ መንግስት መሆኑን፣ የዛጉዌ ነገስታት ዓለምን ያስደነቁ ውቅር አብያተ ክርስቲያን መገንባታቸውን፣ የታወቁ የሙስሊም ሱልጣኔቶች መቀመጫ ሀዲያ፣ ኢፋት፣ ባሊ፣ ዳውሮ፣ ዴራ፣ አዳልና ሸዋ እንደነበሩ፣ በቀድሞ ጊዜ የዘይላ ወደብ የኢትዮጵያ ዋና የንግድ ማዕከል እንደነበረች፣ የዳሞት መንግስት ከአባይ ወንዝ በስተደቡብ በኩል እንደነበረ፣ ሞቶላሚ በ13ኛው ምዕተ ዓመት የነበረ ስመጥር የዳሞት ገዢ እንደነበረ፣ የወላይታ መንግስት ከዳሞት መንግስት ውድቀት በኋላ እንደተመሰረተ፣ የኢናሪያ መንግስት ከጎጀብ ወንዝ በስተ ሰሜን ምስራቅ ይገኝ እንደነበር፣ የከፋ መንግስት ከጎጀብ ወንዝ በስተደቡብ እንደነበር ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ፣ የከፋ መንግስት የንግድ ሸቀጦች ምን ምን ነበሩ? የከፋ መንግስት የንግድ ሸቀጦች ምን ምን ነበሩ? ተማሪዎች፣ መልሱን ለመምህራችሁ ነገራችሁ? በጣም ጥሩ። ወርቅ፣ ቡናና ዝባድ ነበሩ በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቅርብላችሁ። የታወቁ የሙስሊም ሱልጣኔቶች መቀመጫዎች የት የት ነበሩ? የታወቁ የሙስሊም ሱልጣኔቶች መቀመጫዎች የት የት ነበሩ? ተማሪዎች፣ መልሱን ለመምህራችሁ ነገራችሁ? ጎበዞች። ሀዲያ፣ ኢፋት፣ ባሊ፣ ዳውሮ፣ ዴራ፣ አዳልና ሸዋ ነበሩ ካላችሁ ጥያቄውን በትክክል መልሳችኋል። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።